ሰላም፣ እንዴት ናችሁ? እንግዲህ የእንግሊዝ ፕሪሚየር ሊግ ተጠባቂው ጨዋታ፣ እንግዲህ የዚህኛው ሳምንት ተጠባቂው ጨዋታ በአርሰናል እና በቶተናም መካከል በቶተናም ሆትስፐርስ ሜዳ በዋይት ሃርት ሌን የሚደረግ የእሁድ ጨዋታ ነው። እንግዲህ ይህንን ጨዋታ ከጨዋታው በፊት ያሉትን የአሰላለፍ ግምቶችና ቁጥራዊ መረጃዎችን ወደ እናንተ ማቅረብ ይሆናል። እንደሚከተለው አቅርበዋለሁ። ቶተናም ከአርሰናል እንግዲህ በዋይት ሃርት ሌን ተጠባቂውን ጨዋታ እሁድ ያደርጉታል። የእሁዱን የፕሪሚየር ሊግ ጨዋታ እንግዲህ በቶተናም ሆትስፐርስ ስታዲየም ከቶተናም ከአርሰናል ትንበያዎች እስቲ እንመለከታለን። ቶተናም ከአርሰናል ስታቲስቲክሶችን እስቲ እንመልከት። ቁልፍ ግንዛቤዎች። የኦፕታ super computer በእሁዱ ደርቢ የአርሰናል ተወዳጆች ያደርጋቸዋል። ይህም በቶተናም ላይ አርሰናል አሁንም ይህንን ደርቢ የማሸነፍ እድሉ 43% እንደሆነ ያስቀምጣል። እንዲሁም ደግሞ ቶተናም 31.5% ጨዋታውን የማሸነፍ እድል እንዳለው super ኮምፒውተሩ ይገምታል። የተቀረው percent ደግሞ አቻ ይወጣሉ ብሎ ገምቷል ማለት ነው። ማለትም የተቀረውን ደግሞ 25.5% ደግሞ አቻ ይወጣሉ ብሎ super ኮምፒውተሩ አስቀምጧል። እንግዲህ አርሰናል ከስፐርስ ጋር ባደረጋቸው ያለፉት ሁለት የፕሪሚየር ሊግ ጨዋታዎች ከሜዳ ውጪ እንግዲህ አሸንፎ ነው የተመለሰው። ይህም ቀደም ሲል ባደረጋቸው 17 ከሜዳ ውጪ ጨዋታዎች እንግዲህ አርሰናል ከስፐርስ ጋር ባደረጋቸው ከሜዳ ውጪ 17 ጨዋታዎች 6 አቻ ተለያይቶ 9 ተሸንፎ ነበር። እንግዲህ አሁን ግን ባደረጋቸው ያለፉት ሁለት ጨዋታዎች ሁለቱንም ማሸነፍ ችሏል። የቶተናም አለቃ ሶን ሂዩንግሚን፣ ማለትም የፊት መስመሩን የሚመራው ሶን ሂዩንግሚን በአርሰናል በሁሉም ውድድሮች 8 ጎሎችን አስቆጥሯል። በአርሰናል ላይ በጨዋታው ታሪክ እንግዲህ ከደቡብ ኮሪያዊ የበለጠ የሰሜን ለንደን ደርቢ ግቦችን ከመረብ ያሳረፉት እንግዲህ ሃሪ ኬን የምንጊዜውም ምርጡ ተጫዋች ነው። በሰሜን ለንደን ደርቢ ብዙ ግቦችን ያስቆጠረ ተጫዋች ነው፣ 14። እንዲሁም ኢማኑኤል አዴባየር 10፣ እንዲሁም ቦብ ስሚዝም 10 ግቦችን ማስቆጠር ችሏል። በዚህ በሰሜን ለንደን ደርቢ ላይ የፕሪሚየር ሊጉ የውድድር ዘመን የመጀመሪያ ዓለም አቀፍ እረፍትን ተከትሎ እንግዲህ እረፍት ወጥቶ ነበር። እንግዲህ አሁን ተመልሷል እና የእሁዱ አርዕስት ጨዋታ እንግዲህ ቶተናም አርሰናልን ሲያስተናግድ የሚጠበቀው ይመስላል። እንግዲህ ከሁሉም ጨዋታ በላይ ተጠባቂ ጨዋታ ይሄኛው ነው ተብሎም ይታሰባል፣ ደግሞም ነው። እና የመጀመሪያው የሰሜን ለንደን ደርቢ በጨዋታ ሶስት የሁለቱም ቡድኖች ተስፋ አስቆራጭ ውጤት ተከትሎ የመጣ ሲሆን አርሰናል በማንቸስተር ሲቲ እና ሊቨርፑል ተበልጧል። እንግዲህ ከአሁኑ ከብራይተን ጋር እንግዲህ 1-1 በሆነ አቻ ውጤት ነበር እንግዲህ ባለፈው ሳምንት ጨዋታውን ማጠናቀቅ የቻለው። እንግዲህ በዚህ ጨዋታ ላይ ብዙ አወዛጋቢ ነገሮች ነበሩ። እሱ እንዳለ ሆኖ ግን በአቻ ውጤት ነው ማጠናቀቅ የቻለው። እንዲሁም የአንጄ ፖስቴኮግሉ ስፐርስ ደግሞ በበኩሉ በኒውካስትል ዩናይትድ 2-1 በመሸነፍ በመጀመሪያ የውድድር ዘመን ደረጃዎች ከተፎካካሪዎቻቸው በ3 ነጥብ ዝቅ ብለዋል። እንግዲህ ከአርሰናል ራሱ በ3 ነጥብ እንግዲህ ዝቅ ብለው ይገኛሉ። ከነ ሲቲና ሊቨርፑል ደግሞ በ5 ነጥብ ዝቅ ብለው ይገኛሉ በዚህ ሰዓት ላይ ቶተናሞች። ያ ሽንፈት የደረሰው እንግዲህ ቶተናም 20 ኳሶችን ወደ አስተናጋጆቹ 9 ሹቶችን ነው እንግዲህ የሞከረው። ሹቶቹም ደግሞ ከዚህም በተጨማሪ ደግሞ 85፣ ይቅርታ፣ 65.7% የኳስ ቁጥጥርንም ጭምር ነው እንግዲህ በኒውካስትል ላይ ማግኘት የቻለው። እንዲሁም በአጠቃላይ ኒውካስትሎች በጨዋታ ላይ መቀባበል የቻሉት የኳስ መጠን 261 ኳሶችን ነበር። ግን ቶተናሞች ወደ ሶስተኛው የሜዳ ክፍል ወይም ደግሞ final third ወደሚባለው የሜዳ ክፍል ራሱ 235 ኳሶችን ተቀባብለዋል። ግን ደግሞ የአጨራረስ ችግራቸውንም የሚያሳይ ነው ማለት ነው። የስፐርስ መለያ የፖስቴኮግሉ ሰዎች ማደፋፈኑ ቀጥሏል። እንግዲህ እነሱም የበላይነታቸውን መቁጠር ያልቻሉበት በ match day one በሌስተር ሲቲ በአቻ ውጤት ያለቀውንም ጨዋታ ማስታወስ እንችላለን። ምክንያቱም ያንንም ጨዋታ እየመሩ ነበር። ከዛ በኋላ የተሸነፉት ከኒውካስትል ጋርም ተመሳሳይ የሆነ አይነት ነገር ነው የተፈጠረው። እንግዲህ የሰሜን ለንደን ደርቢ ብዙውን ጊዜ የስፐርስን የመቋቋም አቅም የአሲድ ሙከራ እንግዲህ ያስመስላል እንግዲህ አንዳንዴ እና ብዙ ንጹህ ሊሆኑ ያላሳየውን ግጥሚያ ያጠናከረ ብዙ ብዙ ጊዜያት አሉ። እንግዲህ ስፐርስ አርሰናልን ያሸንፍባቸው። አርሰናልና ቶተናም ሁለቱ ቡድኖች እንግዲህ በፕሪሚየር ሊጉ ታሪክ ከተደረጉ ጨዋታዎች ደጋግሞ ጎል ሲያስቆጥሩ ታይቷል። 43 ጊዜ አንደኛው ጎል ያስቆጠረ ቡድን ከሌሎቹ በበለጠ ብዙ ጊዜ ማሸነፍ ሲሳነው ማየት ነው። እንግዲህ 29 ጊዜ እንግዲህ መጀመሪያ ጎል ያስቆጠረው ቡድን አቻ ተለያይተዋል። 19 ጊዜ አቻ ተለያይተዋል ከ29ኙ ጊዜ፣ እንዲሁም ደግሞ 10 ሽንፈቶችን አስተናግደዋል። ይህም የሚያሳየን መጀመሪያ ጎል ያስቆጠረው ቡድን የማሸነፍ እድሉ በጣም ትንሽ እንደሆነ ነው። ግን በቅርብ ጊዜያት እንዳየነውም ከሆነ በሰሜን ለንደን ደርቢ ባለፈው ዓመት በኤምሬትስ ላይ በተደረገውም ጨዋታ አርሰናል ነበር ቀድሞ ጎል ማስቆጠር የቻለው። ከዛም ሶን ዩንግሚን ጎል ባስቆጠራቸው ሁለት ጎሎች ምክንያት እንግዲህ ጨዋታው 2-2 በሆነ ውጤት አልቋል ማለት ነው። ይህም የሚያሳየን ቀድሞ ጎል ያስቆጠረው ቡድን ጨዋታውን ላያሸንፍ እንደሚችል ነው። ፖስቴኮግሉ ከእሁዱ ጨዋታ በፊት ሚኪ ቫንዳቬን በጉልበት ጉዳት ምክንያት እንግዲህ በጨዋታ ላይ እንደማይኖር አረጋግጠዋል እና ቢሶማና አጥቂው ዶሚኒክ ሶላንኬም እንግዲህ የአካል ብቃታቸው አጠራጣሪ በመሆኑ በጨዋታ ላይ ላይገኙ ይችላሉ። ሶላንኬ ከቁርጭምጭሚት ጉዳት ካላገገመ የስፐርስ የመጨረሻ ሁለት ጨዋታዎችን እንዳያደርግ፣ ካፒቴን ሶን ሂዩንግሚን ደግሞ የመሀል አጥቂ ሆኖ ሊጀምር ይችላል ማለት ነው። በሁሉም ውድድሮች እንግዲህ በአርሰናል ላይ 8 ግቦች አሉት ሶን ሂዩንግሚን። በጨዋታው ታሪክ እንግዲህ በሁሉም ውድድሮች ከደቡብ ኮሪያዊ የበለጠ የሰሜን ለንደን ደርቢ ግቦች ከመረብ ያሳረፉት እንግዲህ ሃሪ ኬን 14፣ ኢማኑኤል አደባየር 10 እንዲሁም ቦብ ስሚዝ 10 ግቦችን ማስቆጠር ችሏል። እንግዲህ ሌሎች ቁጥሮችን ደግሞ ስናይ አርሰናል በበኩሉ በውድድር ዘመኑ የመጀመሪያ ነጥቦቹን እንግዲህ ባለፈው ጊዜ በብራይተን አቻ እስከሚወጣ ድረስ እንግዲህ ሁለቱን ጨዋታዎች አሸንፎ ነበር የጀመረው። ነገር ግን በሁለተኛው አጋማሽ እንግዲህ መጀመሪያ ላይ ኳሱን ነክታል ተብሎ ዴክላን ራይስ በቀይ ካርድ በመውጣቱ ምክንያት ብዙ ደቂቃዎችን በ10 ተጫዋቾችን በማሳለፋቸው ይህንን ጨዋታ ከግምት በማስገባት ነው እንግዲህ ይህንን ቁጥር የምናነሳው። የራይስ ቀይ ካርድ እንግዲህ በፕሪሚየር ሊጉ እንግዲህ በውድድሩ 245ኛው ውድድሩ የፕሪሚየር ሊግ ጨዋታውን ካደረገ በኋላ ነው እንግዲህ በቀይ ካርድ የወጣው። አርቴታን እንግዲህ ትንሽ የሚያስጨንቀው ጉዳይ ነው ይሄ። ራይስ ባለፈው የውድድር ዘመን እንግዲህ ከአርሰናል 38ቱ ጨዋታዎች 37ቱን የጀመረ ተጫዋች ነው። ብዙ ጊዜ መገኘቱ እንግዲህ ወይም ደግሞ ያለመጎዳት ሪከርዱ እንግዲህ በጣም ጥሩ ነው። እንግዲህ ራይስ እንግዲህ ባለፈው ዓመት 3230 የፕሪሚየር ሊግ ደቂቃዎችን ተጫውቷል በ2023/24 ማለት ነው። በሌሎች 8 የውጭ ተጫዋቾች የተሻሉ ነበሩ። እንግዲህ 8 ተጫዋቾች ብቻ ናቸው ከሱ የሚበልጡት። ይህም እንግዲህ የቡድን አጋሩን ዊሊያም ሳሊባንም ጨምሮ ነው። ዊሊያም ሳሊባ እያንዳንዷን የአርሰናልን ደቂቃ ነበር ባለፈው ዓመት መጫወት የቻለው፣ 38ቱንም ጨዋታ እና 3420ውንም የፕሪሚየር ሊግ ደቂቃ ተጫውቷል ማለት ነው አርሰናል። ራይስ የመሀል ሜዳውን ተሰልፎ ሲገባ እንግዲህ ባለፈው የውድድር ዓመት የቁጥጥር ምስሉ እንግዲህ በጣም የሚገርም ነበር። እንዲሁም 23 እና በፈጣን ሽግግሮች እንግዲህ ቡድኑ ላይም ብዙ ግቦች አይቆጠሩበትም ነበር ማለት ነው። የራይስን አለመኖርና የካፒቴን ማርቲን ኦዴጋርድ አለመገኘቱን የበለጠ ውድ ሊያደርግበት ይችላል። እንግዲህ አርሰናል ላይ በጣም አርቴታ ላይ ጭንቅ ሊፈጥርበት ይችላል። ለብዙ የአርሰናል ጨዋታ ወሳኝ የሆነው የአጥቂ አማካዩ እንግዲህ በ international ግዳጅ ላይ ያለ ነው። እንግዲህ ኖርዌይ ኦስትሪያን 2-1 በረታችበት ጨዋታ ላይ እንግዲህ በ64ኛው ደቂቃ ላይ በጉዳት ከሜዳው በእንባ እየታጀበ የወጣው። እንግዲህ አሁን በቀጣዩ ጨዋታ ላይ ማለትም ከቶተንሃም ጋር ቶማስ ፓርቴ እና ጆርጂኒዮ እንደሚጣመሩ ነው ሰፊ ግምት የሚሰጠው። ይህንንም መጣመር ደግሞ ብሬንዳን ጆንሰን እና ሶን ሂንግሚን ሊጠቀሙባቸው እንደሚችሉ ነው። እንግዲህ የሁለቱን በእድሜ መግፋትና የአካል ቅልጥፍና አለመኖር ለመጠቀም ቶተናሞች የሚፈልጉ ነው የሚመስለው። እና ቶተናም ባለፈው የውድድር ዘመን በ25 ፈጣን ሽግግሮች እንግዲህ 3 ጎሎችን ያስቆጠረ ሲሆን በአማካይ በየ8.3 ፈጣን ሽግግሮች እንግዲህ ኳስ ከመረብ ያገናኛል ማለት ነው። ከእንደዚህ አይነት ሁኔታዎች በበለጠ ድግግሞሽ መረብ ላይ የገቡት ስምንት ቡድኖች ብቻ ናቸው እንግዲህ ከቶተንሃም የበለጠ ጥሩ ሪከርድ የነበራቸው። ቶተናም ከአርሰናል ከዚህ በፊት እንግዲህ የነበራቸውን ደግሞ ጨዋታዎች ስንመለከት ይህ ጨዋታ ሰሞኑን ቶተናም ከአርሰናል ጋር ካደረጉት ሰባት የፕሪሚየር ሊግ ግጥሚያዎች እንግዲህ አምስቱን የተሸነፉበት ነው። እንግዲህ ቶተናም አምስቱን ተሸንፈዋል። አንድ አሸንፈው አንድ አቻ ተለያይተው እንግዲህ አምስቱን ተሸንፈዋል ከሰባቱ ጨዋታዎች። ይህም ቀደም ሲል በተጋጣሚያቸው ላይ ባደረጓቸው 16 ሽንፈቶች እንግዲህ ስድስት አሸንፈው ስድስት አቻ ተለያይተው እና አራት ሽንፈት ብቻ ነበር እንግዲህ ያጋጠማቸው አርሰናልን ከዚህ በፊት ባገኙባቸው 16 ጨዋታዎች። ይህም እንግዲህ ከነዚህ ጨዋታዎች በላይ ካጋጠሟቸው ሽንፈቶች በላይ ነው እንግዲህ በዚህ ሰዓት ላይ ያጋጠማቸው ማለት ነው ባለፉት ሰባት ጨዋታዎች። ከዚህም በተጨማሪ እንግዲህ አርሰናል ወደ ቶተናም ተጉዞ ያደረጋቸውን ያለፉትን ሁለት የፕሪሚየር ሊግ ግጥሚያዎቹን እንግዲህ አሸንፏል በቶተናም ሆትስፐርስ ሜዳ። ይህም ቀደም ሲል ባደረጋቸው 17 ከሜዳ ውጪ ጨዋታዎች እንግዲህ ስድስት አቻ ወጥቶ ዘጠኝ ደግሞ ተሸንፎ ነበር። እንግዲህ ስድስት አቻ ወጥቶ ዘጠኝ ተሸንፎ ነበር። በሁለቱ ብቻ ነበር ማሸነፍ የቻለው። ይህም ደግሞ ባለፉት ሁለት ጨዋታዎች ማሸነፉ አርሰናል መሻሻሉንም የሚያሳይ ነው ማለት ነው። ለመጨረሻ ጊዜ እንግዲህ ከሜዳ ውጪ በሰሜን ለንደን ደርቢ ሶስት ተከታታይ ጨዋታዎችን በጥር 19 1987 እና በ September 1988 ነበር አርሰናል ቶተናምን ከሜዳ ውጪ በተከታታይ ሶስት ጊዜ ማሸነፍ የቻለው። በቶተናም ሆትስፐርስ ስታዲየም አቻ ውጤት እምብዛም ያልተለመደ ሲሆን እንግዲህ ይህም በፕሪሚየር ሊግ ታሪክ ዝቅተኛው የነጥብ መቶኛ ነው። እንግዲህ 9% ብቻ ነው። እንግዲህ በ101 ጨዋታዎች 9% ብቻ ነው አቻ የተለያየው ቶተናም ሆትስፐርስ በሜዳው። ስለዚህ ምናልባት ምርኮው ነጥብ ይጋራሉ ብለን እንግዲህ ባናስብ ጥሩ ይመስላል ማለት ነው። ሌሎች ቁጥሮችን ለመመልከት ያክል ደግሞ በሰሜን ለንደን ደርቢ አርሰናል የበላይነቱን ሲይዝ እንግዲህ ኦፕታ super computer እንግዲህ በሜዳው ባይጠቀምም ትንሽ አሁንም ጨዋታውን የማሸነፍ እድል ለአርሰናል ሰጥቷል። በ super ኮምፒውተሩ መሰረት እንግዲህ ከ100% እንግዲህ አርሰናል ጨዋታውን ያሸንፋል ተብሎ የሚታሰበው 43% ጨዋታውን ያሸንፋል ብሎ ሲገምት፣ ቶተንሃም ደግሞ ባለሜዳው ቡድን ደግሞ በ31.5% እንደሚያሸንፍ ነው super ኮምፒውተሩ የገመተው። እንዲሁም ደግሞ 25.5% ኡን ደግሞ አቻ ይለያያሉ ብሎ ገምቷል። በ2024/25 የውድድር ዘመን ትንበያ እስቲ አርሰናል ለሲቲ 84.7% እና ሊቨርፑል 8.4% ፍጹም አጀማመር ተከትሎ እንግዲህ የሻምፒዮንነት እድላቸው እንግዲህ አርሰናል አሁን 6.7% ሆኖ ዝቅ ብሏል። እርግጥ እንግዲህ ውድድሩ ገና አራተኛ ሳምንቱን ራሱ አልጀመረም፣ ሶስተኛ ሳምንት ላይ ነው የሚገኘው። ግን ደግሞ በአሁኑ እንግዲህ ለማንቸስተር ሲቲ 84.7% የማሸነፍ እድል ተሰጥቶታል ሊጉ ማለት ነው እና ሊቨርፑል 8.4። ለዚሁም ደግሞ በጣም ጥሩ አጀማመር አድርጓል ሁለቱም ቡድኖች። ደግሞም ጊዜው ገና ቢሆንም ግን ለመፍረድ ደግሞም እውነት ይመስላል ሲታይ፣ ግን ጊዜ እየገፋ በመጣ ቁጥር እንግዲህ ሁለቱን ማለትም ሶስቱን ቡድኖች እንግዲህ በዋንጫ ፉክክር ላይ የምናያቸው ይሆናል ማለት ነው። ቶተናም ከአርሰናል የተገመተው አሰላለፍ እንግዲህ ቶተናም ጉጉሊሞ ቪካሪዮን ነው የሚጠቀመው በግብ ጠባቂነት፣ ፔድሮ ፖሮ፣ ክርስቲያን ሮሜሮ፣ ራዱ ድራጉሲን፣ ዴስቲኒ ኡዶጊ፣ ሮድሪጎ ቤንታኩር፣ ፓፔ ሳር፣ ሶን ሂዩንግሚን፣ ጄምስ ማዲሰን፣ ዊልሰን ኦዶቤርት፣ ዲያን ኩሉሴቭስኪን ይጠቀማል ተብሎ ይታሰባል። እንዲሁም የአርሰናል አሰላለፍ ደግሞ ዳቪድ ራያ፣ ቤን ዋይት፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ፣ ጁሬን ቲምበር፣ ጆርጂኒዮ፣ ቶማስ ፓርቴ፣ ሊያንድሮ ትሮሳርድ፣ ጋብርኤል ማርቲኔሊ፣ ካይ ሃቨርትስ እና ቡካዮ ሳካን እንግዲህ በቋሚ አሰላለፍ ውስጥ ይጠቀማል ተብሎ ነው የሚታሰበው። እንግዲህ ይሄ ጨዋታ እንግዲህ እሁድ ነው የሚደረገው። እንዲሁም እንግዲህ ከዚህ ጨዋታ በፊት እንግዲህ ሌላ ስፐርስ ያላቸው advantage በሚል እንግዲህ የሰራሁት ፕሮግራም አለ። እሱንም ገብታችሁ ማየት ትችላላችሁ። እንግዲህ ዴክላን ራይስ እና ማርቲን ኦዴጋርድ በቅጣት እና በጉዳት ምክንያት እንግዲህ ለአርሰናል ግልጋሎታቸውን አይሰጡም ማለት ነው። እንዲሁም ደግሞ ሚኪ ቫንደቬን የቶተናሙ ተከላካይ በጉዳት ምክንያት ጨዋታ ላይ እንደማይሳተፍ አንጄ ፖስቴኮግሉ አረጋግጠዋል። እንግዲህ ከዚህ ጨዋታ በፊት የነበረኝ የቅድመ ጨዋታ ቁጥራዊ መረጃዎች እንግዲህ እነዚህ ነበሩ። አብራችሁኝ ስለቆያችሁ አመሰግናለሁ። ደህና ሁኑ።